ኦፕራሲዮን።
መጀመሪያ ሲጀምርሽ ጆሮሽ እንዴት ነው የጀመረሽ? ምንድን ነው መጀመሪያ ሲጀምርሽ?
መጀመሪያ ፊትም እዛ ሀገር እያለሁ ያመኝ ነበረ።
ኢትዮጵያ እያለሽ?
እንደዛው ናሙና ሊወስዱ በጣም አረዛው እዚህ ነው እኮ የኖርኩት። 10 ምናምን ዓመት እኮ ነው።
አንድ ቤት ነው የሰራሽው አስራ ምናምን ዓመት?
ላሳክሙኝ ሲሉ አዎ፣ እናቲቱ ቤት 10 ዓመት፣ ልጁ ቤት ደግሞ 8 ወር፣ አሁን 9 ወር።
እሺ እንትን 10 ዓመት አንቺ ሳውዲ ከነበርሽ ማሬ ልጆቹን በምን ጊዜ ወለድሻቸው? መቼ እየሄድሽ እየወለድሽ ነበር የምትመጪውማ?
ሁለቱን ፊት ነው የወለድኳቸው። አንዲቱ ነች ነው ወልጃት የመጣሁት። ገና አመት ከ3 ወሯ ነው።
የመጨረሻይቱ 10 ዓመት ሰርተሽ ከገባሽ በኋላ ወልደሻት ነው የተመለስሽው። የመጀመሪያዎቹ ግን ከ10 ዓመት በፊት የወለድሻቸው ማለት ስንት ስንት ዓመታቸው ነው ልጆችሽ?
አንዱ 16 ዓመቱ ነው። አንዱ ደግሞ 12 13 ዓመቱ መጣ።
እንደዚህ ይኸውልሽ፣ አንቺ መኖር ከፈለግሽ እንደዚህ አልቃሻ አትሁኚ። እኖራለሁ በይ፣ እኖራለሁ፣ እኔ እኖራለሁ፣ እኔ እድናለሁ በይ።
ይታያል የምጽፈው።
እስቲ ማሬ ቆይ መስዬ አንዴ ልየው comment ኡ ላይ ቆይ። አረጉ መኮንን አስፋው ሺ ብለሽ ነው የጀመርሽው መስሻ? አንድ ሺ ብቻ እኮ ነው ያልሽው። አንድ አስገቢበት እንጂ መስዬ፣ አንድ ቁጥር ከሺ በፊት።
አንድ ቁጥር አለው እኮ ከሺ በፊት።
ለእኔ ግን ይኸውልሽ አንድ ቁጥር አይታየኝም። አረጉ
ይኸው 1000።
አንድ ቁጥር የታለች? ለእኔ አትታየኝም። አረጉ መኮንን አስፋው ሺ ብሎ ነው፣ ሺ ብቻ ነው የሚለው ሺ።
አይደለም፣ 1038 58 36 28 7 የኢትዮጵያ ንግድ ባንክ።
ጉድፈላ አይኔ የምነካው ለእኔ የሚታየኝን ላንብብላት።
ይኸው እስኪ አቡዬ ሻውን የላኩት ስመቤቴን ይኸው።
እሺ ቆይ ቆይ፣ እሺ ቆይ አንዴ ቆይ፣ ይወጣላ comment ኡ። ቆይ አንዴ። አዎ አሁን የመጀመሪያው ነው እኔ ሳይ የነበረው አሁን ያለው 1038 55 36 28 7 ኢትዮጵያ ንግድ ባንክ። ይህንን account screenshot እያደረጋችሁ እንዴት እናድርግ? Guest እያስገባን ቃል ትገባላችሁ ወይንስ screenshot እያደረጋችሁ ከ comment ላይ ያቅማችሁን ታደርጋላችሁ?
Pin ማድረግ አይቻልም guys። ፋጡማ ማለች እኔም አለው guest ሰው ላይ ካለ አይቻልም።
ቲክቶክ ላይ ውዶቼ guest ላይ ሰው እያለ አይቻልም። ስለዚህ እባካችሁ አሁን እኔ የእርዳታ ደብተሬን አመጣለሁኝ። መስዬ ታስገባልናለች። መስዬና ሰኒዬ ያስገባሉ። የገባችሁ ቶሎ ቶሎ ቃል ትገባላችሁ። አሁን ይህንን እርዳታ የምናደርገው ለፋጡማ ልትታከምበት ሳይሆን ከመሞቴ በፊት ሀገሬ ገብቼ ልጆቼ ልይ እያለች ነው። ባዶ እጇን ናት። ተመልሳ ከመጣች አስራ ምናምን ዓመት ሳውዲ አረቢያ ሰርታ 5 ሳንቲም የላትም። የጉሮሮ ካንሰር አራተኛ stage የመጨረሻው step ላይ ነው ያለሽው ተብላለች። የሕክምና ማስረጃ አላየሁም፣ ግን አምኛለሁ በሷ በለቅሷ በንግግሯ። ግን ደግሞ ለሕክምና ስላልሆነ የምናዋጣው የሕክምና ማስረጃ ማየት አይጠበቅብኝም። ለምን አሁን የምንረዳት ልጆቿን ሄዳ እንድታይ ነው። ሀገሯ ገብታ ለመታከሚያ በኋላ ማሬ ለምትታከሚበት ኢትዮጵያ ገብተሽ ተመርምረሽ medical report ካቀረብሽልኝ እኔ በየቀኑ ቁጭ ብዬ ያቅሜን አደርግልሻለሁ። ግን አሁን ለሕክምና አይደለም እኔ የምለምነው፣ እዚህ ጋር አገርሽ ገብተሽ ልጆችሽን እንድታይ ነው።
ሰምቼሻለሁ አቡ፣ እውነትሽን ነው። አዎ እውነትሽን ነው።
አዎ እሺ። እና አገሯ ገብታ ልጆቿን እንድታይ የአቅማችንን እንድናደርግ እህቶቼ በትህትና ጠይቃለሁ። ልክ አሁን ምንም የምናቃጥለው ጊዜ አይኖርም። የምትገቡ ሰዎች እርዳታ ቃል ልትገቡ እንጂ ወሬ አስተያየት ምናምን አንፈልግም። እናመሰግናለን። ግን በህይወት እያለች ልጆቿን እንድታይ አቅሜን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንዴት አላችሁ? ቤት አዲስ ከሆናችሁ subscribe አድርጉ። ያው እንዴት ተመለከታችሁት ቪዲዮ ማለት ነው። የእውነት በጣም እኛ አረብ ሀገር ያለን እህቶች ማለት ነው መጨረሻችን አላህ ያሳምርልን። በመጀመሪያ ዱዓ ነው። ሁሉም ቀደር አላህ ነው። አላህ ያመጣብንን ነገር እሱ ይዘንልን ብሎ ከመቀበል ውጭ ምንም ነገር የለም ማለት ነው። ዛሬ ሁላችሁም እርግጠኛ ነኝ ቲክቶክ ላይ የምትጠቀሙ ሰዎች ባትጠቀሙ በዩቱብ ላይ ብዙ እህቶች ብዙ ሰዎች የዚችን የልጅ ታሪክና በሽታ ተፊት ጀምሮ ቲክቶክ ላይ እናቃታለን። ድምፅሽ ምን ሆነሽ ነው? ጎርነሽ ነው? እንደዚህ ብለሽ ነው እኮ ዘግቶሽ ነው። የኔ ሰው ታይቸግረው እንደዛ ነገር ብቻ አያደርግም። በመጀመሪያ ዱአ አድርጉላት። ማንም ሰው ከገንዘብም ከምንም በላይ ምክንያቱም ታክሞ ማለመዳን ስለሚኖር ዱአ አድርጉላት። በየሃይማኖታችሁ ጸልዩላት፣ ዱአ አድርጉላት ለልጆቿ ስትል እውነት ለመናገር ማለት ነው። እኔ በቃ እናትነት ይሄን ያህል ነው ማለት እኔ አልወለድኩም እና ልጅ መውለድ ተመኝቻለሁ። እውነት ለመናገር እስከዛሬ ምንም ምክንያቱም ስሜቱ ማወቅ ራሱ እናትነት ይሄን ያህል ዋጋ የሚያስከፍል እዚህ ደረጃ ደርሳ እንደዚህ ነገር ሆና ሀቂቀትን ማለት ነው። እና እኔ ቪዲዮዋን መጨረስ ነው ያቃተኝና share ራሱ ሲያደርጉት እምባዬ ነው የሚመጣው። በጣም ነው ያሳዘነችኝ እውነት ለመናገር ማለት ነው። እንግዲህ አላህ ያሽራት፣ ታክማ የምትድን ለልጆቿ ታሪክ የምትቀርባ ያድጋትና የእናትነት ዋጋ ምን ያህል እንደሆነና እሷ እንደዚህ ሆና በሞትና በሽረት መካከል እያለች ግን ልጆችን ማለቷና ለያሽራ ዱአ አድርጉላት ማለት ነው ውዶች።